በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብርና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን። አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁን እንድትወጡ እንጠይቃለን።
እንኳን ለጻድቁ አባታችን አቡነ ተክለ ሃይማኖት እንዲሁም ለእናታችን ለቅድስት ክርስቶስ ሰምራ ዓመታዊ የመታሰቢያ ክብረ በዓላቸው በሰላም አደረሳችሁ። እንዲሁም በዚች ዕለት ታስበው ለሚውሉ ቅዱሳን ዓመታዊና ወርሃዊ መታሰቢያ በዓል በሰላም አደረሳችሁ። ከዚህ በመቀጠል የጻድቁ አባታችን የአቡነ ተክለ ሃይማኖት ገድላቸውን እናሰማለን። ነሐሴ 24 በዚች ዕለት ምግባር ሃይማኖት ገድል ትሩፋታቸው ከማር ወለላ ይልቅ እጅግ የጣፈጠ የሁለት ታላላቅ አባቶችና የአንዲት ቅድስት እናታችን የዕረፍት በዓል ነው። ሐዲስ ሐዋርያ የተባሉ የኢትዮጵያ ብርሃኗ የሆኑ የደብረ ሊባኖስ አቡነ ተክለ ሃይማኖትና የሰማዕቱ የአቡነ ቶማስ ዘመርአስ የእናታችን የቅድስት ክርስቶስ ሰምራ ዕረፍታቸው ነው። ሐዲስ ሐዋርያ አቡነ ተክለ ሃይማኖት። ተክለ ሃይማኖት ማለት የሃይማኖት ተክል፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። እግዚአብሔር አምላካችን ለኢትዮጵያ ሐዲስ ሐዋርያ አድርጎ የመረጣቸው ጻድቁ አባታችን ተክለ ሃይማኖት በሊቀ መላእክት በቅዱስ ሚካኤል አብሳሪነት ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከቅድስት እግዚአርያ መጋቢት 24 ተጸንሰው ታኅሳስ 24 ቀን ተወለዱ። ጻድቁ በተወለዱ በሦስተኛው ቀን ከእናታቸው እቅፍ ወርደው አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ፣ ማለትም አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ነው በማለት የፈጠራቸውን አምላክ አመስግነውታል። ወላጆቻቸውም ስማቸውን ፍስሐ ጽዮን አሏቸው። ይኸውም የጽዮን ተድላዋ ደስታዋ ማለት ነው። የወላጆቻቸው የቀድሞ ስማቸው ዘርአ ዮሐንስና ሳራ ይባል ነበር። አቡነ ተክለ ሃይማኖት ከልጅነታቸው ጀምሮ በወላጅ አባታቸው በካህኑ ቅዱስ ጸጋ ዘአብ ግብረ ዲቁናን፣ ሥርዓተ ቤተ ክርስቲያንን ሲያጠኑ ቆይተው ከእስክንድሪያው ሊቀ ጳጳስ ከአቡነ ቄርሎስ ዲቁናን ቅስናን ተቀብለዋል። ብፁዕ ወቅዱስ አባታችን ቅድስት ቤተ ክርስቲያንን በወጣትነት ዕድሜያቸው ያገለገሉ እንደነበርም በዚህ ይታወቃል። ከዕለታት በአንዱ ቀን አባታችን ለአደን ወደ ዱር ሄደው ሳለ ሊቀ መላእክት ቅዱስ ሚካኤል ተገልጦ ታያቸው። ቅዱስ አባታችንም እንደዚህ ባለ ገናናነት የማይህ ጌታዬ ማነ? ይህን ባሉት ጊዜ ቅዱስ ሚካኤል ዘወትር የምጠብቅ ከአንተ የማልለይ እናትህንና አባትህንም ስለ አንተ ከውሃ ጥማትና ከምርኮ ያዳንኳቸው እኔ ሚካኤል ነኝ። ከእንግዲህ አውሬ አዳኝ አትሁን፣ ሰውን ወደ እግዚአብሔር ለመመለስ ሰውን በትምህርት የምታድን ሁን እንጂ።
እነሆ እግዚአብሔር ጽኑ ሥልጣን ሰጥቶሃልና ሙት ታስነሳለህ፣ ድውያንን ትፈውሳለህ፣ አጋንንትም አንተን በመፍራት ይሸሻሉ። ስምህም ፍስሐ ጽዮን አይሁን ተክለ ሃይማኖት ይሁን እንጂ። ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው አላቸው። ቅዱስ ሚካኤል ይህን ሲነግራቸው ጌታችን በሥጋ ከደቀ መዛሙርቱ ጋር እንደነበር ሆኖ መልከ መልካም ጎልማሳ መስሎ ታያቸው። ጌታችንም ወዳጄ እንዴት ሰነበትክ? ቸር አለህን? አላቸው። አቡነ ተክለ ሃይማኖትም ጌታዬ ሆይ አንተ ማነህ ብለው ቢጠይቁት ጌታችንም እኔ የዓለም መድኃኒት ኢየሱስ ነኝ፣ በእናትህ ማኅፀን ፈጥሬ ያከበርኩህ እኔ ነኝ። በተወለድክ በሦስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለህ ታመሰግን ዘንድ የምስጋና ሀብት ያሳደርኩብህ እኔ ነኝ። በረሃብ ዘመን በቤቴ የማያሻው ምግብ ሁሉ ቅቤው፣ የስንዴው ዱቄት በእናት በአባትህ ቤት ይመላ ዘንድ በእጅህ ሀብተ በረከት ያሳደርኩብህ እኔ ነኝ። ያንን ሰው አንተን በተጣላ ጊዜ በነፋስ አውታር የሰቀልኩት በመዓት ጨንገር የገረፍኩት እኔ ነኝ። ውሃ ጠምቶ በለመንከኝ ጊዜ ከደረቅ መሬት የጣፈጠ ውሃ ያመነጨውልህ እኔ ነኝ። ከልጅነት ጀምሮ እስከ ዛሬ ድረስ ብዙ ተአምራት እያደረግሁ በአንተ እጅ የታመሙትን ያዳንኳቸው እኔ ነኝ። ወደፊትም አደርግልሃለሁ አላቸው። ይህንንም ብሎ በእጆቹ ባረካቸውና ንሳ መንፈስ ቅዱስ ብሎ የሹመትን ሀብት አሳደረባቸው። ዳግመኛም በምድር ያሰርከው በሰማይ የታሰረ ይሁን፣ በምድርም የፈታኸው በሰማይ የተፈታ ይሁን። አንተን የሰማ እኔን መስማቱ ነው፣ የላከኝ አባቴንም መስማቱ ነው። አንተን እምቢ ያለ እኔን እምቢ ማለቱ ነው፣ የላከኝን አባቴንም እምቢ ማለቱ ነው። ይህን ስልጣን ቀድሞ ለሐዋርያት ሰጥቻቸው ነበር። ከሐዋርያትም ሹመትን የተቀበለ ጳጳሱ ትሾምና ትሽር ትተክልና ትነቅል ዘንድ ስልጣንን ሰጠውህ። ይህንን ያደረግኩልህ የጳጳሱን ቃል በመናቅ አይደለም፣ የፍቅሬን ጽናት በአንተ ገልጽ ዘንድ ነው እንጂ። ሐዋርያት ወዳልደረሱበት ሕዝብ በመምህርነት እልክህ ዘንድ በሚካኤል ቃል አዲስ ስም አወጣውልህ። አንተም በማንኛቸውም ሥራ ከእነርሱ አታንስም፣ ሐዲስ ሐዋርያ አድርጌሃለሁና። ሰውን ሁሉ በእኔ ስም እያስተማርክ ታሳምን ዘንድ ሚካኤልም ባሰብከው ሥራ ሁሉ ረዳት ይሁን። ሁልጊዜ ከአንተ አይለይም፣ በምትሄድበት ጎዳና ሁሉ መሪ ይሁን። እኔም ባለ ዘመኔ ሁሉ አልለይህም ካላቸው በኋላ ሰላምታ ሰጥቷቸው አረገ። ብፁዕ አባታችንም እጅ ነስተው ለእኔ ለኃጥኡ የማይገባኝ ሲሆን ይህንን ሁሉ ጸጋ የሰጠኝ ስምህ በሰማይ በምድር የተመሰገነ ይሁን አሉ። ከዚያች ቀን ጀምሮ ሀብተ ኃይልን የተመሉ ሆኑ። ወደ ቤታቸው ተመልሰው ያላቸውን ሀብት ንብረት ሁሉ ለቤተ ክርስቲያን፣ ለድሆችና ለጦማዳሪዎች ሰጥተው ጨረሱ። ከዚያም አቤቱ ጌታ ኢየሱስ ክርስቶስ ሆይ የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴ እንደተከፈተ ተውኩልህ ብለው ቤታቸውን እንደተከፈተ ትተው ወንጌልን ለማስተማር ወጡ። ጻዲቁ አባታችን በሀገራችን ኢትዮጵያ የተዘዋወሩ ሕዝቡን ከኃጢአት ወደ ገቢረ ጽድቅ ከክህደት ወደ ሃይማኖት ስለመለሱት በዚህ የተነሳ ለኢትዮጵያውያን ብርሃን ተብለዋል። በዚህም መሰረት ከ1219 እስከ 1222 ዓመተ ምህረት በከተታ 3 ዓመት ወንጌልን አስተማሩ። ቀጥለውም 9 ወር በዊፋት አገልግሎታቸውን ፈጸሙ። ከ1223 እስከ 1234 ዓመተ ምህረት ዳሞት በተባለው ስፍራ ወይም በወላይታ ሀገር ለ12 ዓመታት ሕዝቡን በማስተማር ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መልሰዋል። ቤተ ክርስቲያንንም አንጸዋል። በዚህ ሀገር ዲያብሎስ በዛፍ ላይ አድሮ አምላክ ነኝ እያለ ለረጅም ዘመናት ሕዝቡን በማሳት የሚጠቀምበት ዛፍ በተአምራቱ ከስሩ ነቅለው አፍልሰውታል። ከ1234 እስከ 1244 ዓመተ ምህረት ባለው ጊዜ ደግሞ በእግዚአብሔር ፈቃድና ትእዛዝ ወደ አማራ ሳይንት ወሎ በመሄድ ከአባ በጸሎተ ሚካኤል ገዳም ገብተው ሥርዓተ ምንኩስናን እየተማሩ ለ10 ዓመታት የተለያዩ ገቢረ ተአምራትን በማድረግ በጉልበት ስራም ሲያገለግሉ ኖሩ። ከ1244 እስከ 54 ዓመተ ምህረት አባ ኢየሱስ ሞዐ ወደሚገኙበት ሐይቅ ቅዱስ እስጢፋኖስ ገዳም በቅዱስ ሚካኤል መሪነት ሐይቁን በእግራቸው እንደ ደረቅ መሬት በመርገጥ ወደ ደሴቱ በመግባት የአገልግሎትና የትሩፋትን ሥራ በማብዛት የምንኩስናን ተግባራቸውን በመቀጠል ከፍጻሜ አድርሰዋል። በአባ ኢየሱስ ሞዐ እጅም የንጽህና ምልክት የሆነውን ምንኩስናን ቀሚስ ተቀብለዋል። ወደ ትግራይ አውራጃም ሄደው ከአቡነ አረጋዊ ገዳም ደብረ ዳሞ ገብተው በጊዜው ከነበሩት አበምኔት ከአባ ዮሐኒ ቆብና አስኬማ ተቀብለው ለ12 ዓመታት በገዳሙ በገድል በትሩፋት መንፈሳዊ ተጋድሏቸውን ቀጠሉ። የመነኮሳትን ትውልድ መመልከቱ ተገቢ ነውና ርዕሰ መነኮሳት የሆኑት አባ እንጦንስ በእግዚአብሔር ፈቃድና ትእዛዝ ምንኩስናን ከሊቀ መልአኩ ከቅዱስ ሚካኤል እጅ ተቀበሉ። እንጦንስም ታላቁ መቃርስን አመነኮሷቸው። ታላቁ መቃርስም ጳኩሚስን አመነኮሷቸው። እንዲህ እንዲህ እያለ የአባቶቻችን የምንኩስና ትውልድ እስከ ጻድቁ አባታችን ተክለ ሃይማኖት የደረሰ ሲሆን እሳቸው የሚያመነኮሷቸው እጅግ ብዙዎች ናቸው። ከነዚህም ለአብነት አቡነ ተክለ ሃይማኖት በአንብሮተ እድ የሾሟቸው 12ቱ ከዋክብት የወረቡ አኖሪዎስ፣ የሞረቱ ዜና ማርቆስ፣ የጽላልሹ ታዲዎስ፣ የድንቤው ገብረ ክርስቶስ፣ የወገጉ ሳሙኤል፣ የእናርያው ዮሴፍ፣ የዳሞቱ አድሃነኒ፣ የወጁ ኢሳይያስ፣ የመንዝና የመርሃቤቴው የወለቃው መርቆሪዎስ፣ የመሃግሉ ቀውስጦስ፣ የፈጠጋሩ ማትያስ፣ የደዋሮ ተስፋ ሕፃን፣ የእንሳሮ ዳዊት፣ የዘልአቱ ናታን ናቸው። ድጋሜ በአንብሮተ እድ የሾሟቸው አራት አብይና የተባሉት 12ቱ ከዋክብትም እንባቆም፣ ያዕቆብ፣ ማትያስ፣ ሰማዕቱ ዮሐንስ፣ ዮሐንስ መጥህር፣ ዘትረ ወንጌል፣ አብርሃም ሰላማዊ፣ እስረኛው ቆሞስ ዘወንጌል ዘክርስቶስ ናቸው። እንዲሁም ነጫጭ ርግብ የተባሉት ከአቡነ ተክለ ሃይማኖት ቀጥሎ በደብረ ሊባኖስ የተሾሙት ኤልያስ፣ ፊልጶስ፣ ሕዝቅያስ፣ ቴዎድሮስ፣ ዮሐንስ ስውር፣ ዮሐንስ ከማ፣ እንድርያስ፣ ይምርሃነ ክርስቶስ፣ ጴጥሮስ ናቸው። ብፁዕ አቡነ ተክለ ሃይማኖት በመልአኩ ትእዛዝ ከደብረ ዳሞ ገዳም ወደ ሌላ ገዳም ለመሄድ ሲነሱ አበምኔቱ አባ ዮሐኔና መነኮሳቱ ሲሸኟቸው አቡነ ተክለ ሃይማኖት 40 ክንድ ርዝመት ባለው ገመድ ገደሉን ለመውረድ እንደጀመሩ ገመዱን ሰይጣን ከካስማው ስር ቆረጠባቸው። ቅዱስ አባታችን ግን በዚህ ጊዜ ስድስት የብርሃን ክንፎች ተሰጣቸውና እየበረሩ ክንፎቻቸውን እያማቱ ሶስት ምዕራፍ ሄደው ሲያርፉ አበምኔቱና መነኮሳቱ አይተዋቸው እጅግ ተደስተዋል። አባታችን ወደ ትግራይ አውራጃ ሄደው ከአቡነ አረጋዊ ገዳም ደብረ ዳሞ ገብተው በጊዜው ከነበሩት አበምኔት ከአባ ዮሐኒ ቆብና አስኬማ ከተቀበሉ በኋላ ተመልሰው ወደ ሐይቅ በመሄድ ለአቡነ ኢየሱስ ሞዓ ቆብና አስኬማን ሰጥተዋቸዋል። ከዚህ በኋላ ወደ ዋሊ ገዳም ገብተው ከቅዱሳን ጋር ተገናኝተው በትሩፋት ላይ ትሩፋትን በገድል ላይ ገድልን ጨምረዋል። ለአንድ ዓመት ያህልም የትግራይ ገዳማትን በሙሉ በመጎብኘት ወደ ኢየሩሳሌምና ወደ ግብፅን በመሄድ በዚያ ያሉ ቅዱሳን መካናትን ጎብኝተው መጥተዋል። ከዚህ በኋላ ዳዳ በተባለ ስፍራ ይመለክ የነበረውን 75 ክንድ የሚረዝመውን ዘንዶ በጸሎተ ኃይል በመስቀል ምልክት አማትበውበት በተአምራት ገድለውታል። በቦታው ላይ በአርባዕቱ እንስሳ ስም ቤተ ክርስቲያን አንጸው ታቦተ ሕግ አስገብተውላቸዋል። ከሴቶችና ከልጆች ሌላ 3000 በጣዖት የሚያመልኩ ወንዶችን አስተምረው መልሰው አጥምቀው አቁርበዋቸዋል። አባታችን በደብረ ሊባኖስ ካለችው ገዳመ አስቦ ዋሻ በመግባት 8 ጦሮችን ሁለቱን በፊት ሁለቱን በኋላ ሁለቱን በቀኝ ሁለቱን በግራ አስተክለው እጆቻቸውን በትምህርተ መስቀል በመዘርጋት የክርስቶስን ሕማምና ሞት ነገረ መስቀልን በማሰብ በተመስጦ ሌሊትና ቀን ያለማቋረጥ በጾምና በጸሎት በአርምሞ ተወስነው ሲጋደሉ ከቁመት ብዛት የተነሳ ጥር 4 አንዲቱ የእግራቸው አገዳ ተሰብራለች። ቅዱስ አባታችን በመዓልትና በሌሊት በትጋትና በቁመት በተጋድሎ ብዛት አንዲት የአገዳ እግራቸው ስትሰበር ዕድሜያቸው 92 ዓመት ሆኗቸው ነበር። ለ7 ዓመታት በአንድ እግራቸው በመቆም ያለ ምግብና ያለ ውሃ በትምህርት ሌሊትና ቀን እንቅልፍ በማጣት እንደ ምሰሶ ጸንተው በተመስጦ በትጋት ለሰው ዘር ሁሉ ድህነትን ሲለምኑ ኖረዋል። ከ7ቱ ዓመታት ውስጥ ጥቂት ውሃ የቀመሱት በአራተኛው ዓመት ብቻ ነበር። በዚህ ጊዜ ውስጥ ጌታችን ተገልጦላቸው በሰው አእምሮ ሊታሰብ ሊለካ የማይችል ትልቅና ልዩ የመንግስት አዳራሽ ከሰጣቸው በኋላ የመለኮትን ነገር የሚናገር የእሳት አንደበት ያላቸው የመንግስት ልብስ አለበሳቸው። በመስቀል ምልክት የተጌጡት 7 የሕይወት አክሊላትን አቀዳጇቸው። ይኸውም ስለ ቀናች ሃይማኖትህ፣ ሃይማኖትን ለማስተማር መላዋን ኢትዮጵያን ስለመዞርህ፣ ከአረማውያን ሕዝብ ጋር በሃይማኖት ስትታገል ደምህን ስለማፍሰስህ፣ ወደ ኢየሩሳሌም ወርደህ ልዩ ልዩ የቅዱሳን ቦታዎችን ስለመሳለምህ፣ በ7 ዓመታት ቁመት አንዱ አገዳ እግርህ ስለመሰበሩ፣ ስለ ብዙ ጾም ጸሎትህ፣ ስግደትህ፣ ስለ ልብህ ንጽህናና ቅድስና በማለት የሕይወት አክሊላትን ካቀዳጃቸው በኋላ ዝክራቸውን በማዘከር መታሰቢያቸውን የሚያደርጉ ሁሉ በዚህ ዓለም ሆነ በወዲያኛው ዓለም ፍጹም ዋጋ ፍጹም ክብር እንደሚሰጣቸው ጌታችን ታላቅ ቃል ኪዳን ገብቶላቸዋል። ስጋቸው ወዴት ይቀበር ዘንድ እንዳላቸው ሲነግራቸው እስከ 57 ዓመት ስጋ ከዚህ ይቀበራል፣ ከ57 ዓመት በኋላ ግን ይህች ዋሻ ትናዳለች። በዚህም ገዳም አደባባይ በስም ታላቅ ቤተ ክርስቲያን ልጆች ሰርተው ስጋህን አፍልሰው በውስጡ ያኖራሉ አላቸው። በመጨረሻም አባታችን ለ10 ቀናት ያህል በተስቦ ሕመም ቆይተው ፈጣሪያቸው የገባላቸውን ቃል ኪዳን ለመነኮሳት መንፈሳውያን ልጆቻቸው ከነገሯቸው በኋላ ነሐሴ 24 ቀን በታላቅ ክብር አርፈዋል። የአቡነ ተክለ ሃይማኖት ቅድስት ነፍሳቸው ከቅድስት ስጋቸው ተለይታ ከመውጣቷ በፊት ልጆቻቸውን ሁሉ እየባረኩ ሲሰናበቷቸው በመሃል አንዲት ሴት አባታችን በቃሎ የታሰሩ እንዳሉ ይፍቱ ስትላቸው እሳቸውም ከሰው እስከ እንስሳ ድረስ የታሰሩ የዱር አራዊትንም ሁሉ የተፈቱ ይሁኑ አሉ። በዚህም ጊዜ የዱር አራዊትና አእዋፍ በአባታችን ቃለ ግዝት ከታሰሩ ከ18 ዓመት በኋላ ተፈቱ። ይህችውም መነኮሲት ልትራቀቅ ወዳ ለእኛም ለእነርሱም ብዙ ድካም አመጣች። ይህንንም ተናግራ አራዊቱን ከእስራታቸው ስታስፈታ በዚያ የነበሩ ሁሉም ደንግጠው ከፍርሃታቸው የተነሳ ወደ ውጭ ወጡ። አስቀድሞም አራዊቱ በብፁዕ አባታችን የተወገዙበት ምክንያት ደቀ መዛሙርቶቻቸው ለዕለት ምግብ ጥቂት የእርሻ ሥራ በመስራት አተር ዘርተው ጎመን ተክለው ሳለ በወቅቱ ደብረ አሰቦ ገና ምድረ በዳ ነበረችና እንደ ሽኮኮ፣ ጦጣ፣ ዝንጀሮ፣ ጃርትና ሌሎች አትክልትን የሚያጠፉ ሁሉ የዘሩትንና የተከሉትን እያበላሹ አስቸገሯቸው። ለብፁዕ አባታችንም አትክልታችን አጠፉብን ቢሏቸው ቅዱስ አባታችን እኛ ወደ ቤታቸው መጣንባቸው እንጂ እነርሱ ወደ እኛ አልመጡብንምና ተዋቸው፣ እንደ እኛም ስጋውያን ደማውያን ናቸውና ተዋቸው፣ አንግፋቸው አሏቸው። እየቆዩ ግን አውሬዎቹ የበረቱባቸው ከልካቸው አለፉ። በአንዲት ቀን ቅዱስ አባታችን ሲመለከቱ አንድ ግመል ዝንጀሮ መጥቶ የመበለቲቱን እጅ ይዞ የያዘችውን ነጥቆ ወሰደባት። በኃይልም ስለደበደባት ጮኸችና መነኮሳት ደርሰው አስጣሏት። ቅዱስ አባታችንም ይህንን የዝንጀሮ ግፍ ከተመለከቱ በኋላ በዚች ምድረ በዳ ያላችሁ አራዊት ሁላችሁ ቅዱሳን የደከሙበትን ገንዘባቸውን እንዳትዳፈሩ ከወሰኑላችሁ ከልካችሁ አልፋችኋልና እኔ በማገለግለው በእግዚአብሔር ቃል የታሰራችሁ ሁኑ ብለው አወገዟቸው። ከዚያችም ቀን ጀምሮ አእዋፍ አራዊት የታሰሩ ሆነው አህዮች ከጅብ ጋር በዱር ያድሩ ጀመር። አዝመራውንም የሚጠብቅ የለም ነበር። በዕለተ ዕረፍታቸው ግን ያቺ ችኩል መነኮሲት አባታችን በቃሉ የታሰሩ እንዳሉ ይፍቱ ስትላቸው አባታችን ለአራዊቱ ግዝታቸውን አንስተውላቸዋል። እሳቸውን ካረፉ በኋላ በበነጋው ልጆቻቸው አዝመራውን ቢመለከቱ አራዊቱ የዘሩትን ሁሉ በልተው ጨርሰውት ነበርና ያገኙት አንዳች ነገር አልነበረም። አህዮችና ላሞቹም በቀን ጅቦች ተበልተው አገኙ። ጻድቁ አባታችን ተክለ ሃይማኖት ለደቀ መዛሙርቶቻቸው አስቀድሞ ልጆች ሆይ ሁሉም የመነኮሰ መንግሥተ ሰማይ ይገባል ማለት አይደለም፣ ዓለምን በሚገባ የናቀ ብቻ ይገባል እንጂ። መጀመሪያ የእግዚአብሔርን ጽድቁን ብቻ ፈልጉ፣ ጾምና ጸሎትን አዘወትሩ፣ እርስ በርሳችሁ ተዋደዱ፣ ትእዛዛቱንም አጥብቃችሁ ጠብቁ እያሉ ከመከሯቸው በኋላ ስለ ራሳቸው ሲናገሩ ለዓለም ጨው ለራሴ አልጫ ሆንኩ፣ ለዓለም ብርሃን ለእኔ ጨለማ ሆንኩ፣ ከእውነተኛ ዳኛ ከጌታዬ ፊት ስቆም ምን እመልሳለሁ እያሉ በፍጹም ትሕትናና በልዩ ተመስጦ ይጸልዩ ነበርና። አሁንም አባታችን የከበረች ቅድስት ነፍሳቸው ከስጋቸው ሳትለይና ይህንን ዓለም ከስጋ ከመለየታቸው በፊት የሚከተለውን የሃይማኖት ኑዛዜ ያወርሰውናል። ልጆቼ አታልቅሱ፣ ነገር ግን የሽማግሌውን የአባታችሁን ቃል ስሙ። መጀመሪያ እምነታችሁ በእግዚአብሔር ላይ ይሁን። በዚህ ዓለም እንደተያዙ እንደ ዓለም ሰዎች ስለ ልብስና ስለ ምግብ ሐሳብ አታብዙ። በየጊዜው ሁሉ መጸለይን አታቋርጡ። ለቤተ ክርስቲያን ሌትና ቀን አገልግሉ። እግዚአብሔር በሚወደው ገንዘብ ንጽሐ ስጋንና ጾምን ውደዱ። ውዳሴ ከንቱንም የሚቀረውንም የዚህን ዓለም ክብር አትውደዱት። እናንተስ የቀደሙትን አባቶች በመከራና በድካም ብዛት ከዓለም የወጡትን በመጋደላቸውም ክፉን ሐሳብ ድል የነሱትን ምሰሏቸው። ፈለጋቸውንም ካልተከተላችሁ ልጆቻቸው አትባሉምና በመከራቸው ካልመሰላችኋቸው በደስታቸው አትመስሏቸውም። በድካማቸው ካልተባበራችሁ ወደ ቤታቸው አትገቡም። የቀደሙት አባቶቻችሁን መስላችሁ ኃጢአተኛ አባታችሁን እኔን ደግሞ ምሰሉ። ስለ ትምህርቱም በመብልና በመጠጥ ልባችሁ እንዳይከብድ ሥጋ ከመብላትና ጠጅ ከመጠጣት ተጠበቁ። ለመመካትም በዓላማዊ ልብስ አታጊጡ። የመላእክት አስኬማ ከዓላማዊ ሥራ ጋር አይስማማምና። ዓለምንም በዓለም ያለውን አትውደዱ፣ ዓለሙን ፈቃዱ ሁሉ ኃላፊ ነውና። የእግዚአብሔር ፈቃድን የሚያደርግ ግን ለዘላለም ይኖራል። ልጆች ሆይ ትሩፋትን ሁሉ በችኮላ ሰርታችሁ በጎይቱን ሃይማኖታችሁን አስከትሏት። ለነፍሳችሁ እንጂ ለሆዳችሁ አትገዙ። ሁላችሁ ወንድማማቾች ሁኑ፣ እርስ በርሳችሁ ተፋቀሩ። ከመንፈስ ቅዱስ የሚገኝ ፍቅር ኃጢአትን ያጠፋልና የነፍስና የስጋን ርኩሰት ያነጻልና። ይህንንም ብትጠብቁ በእውነት ልጆቼ ናችሁ፣ የሕይወትንም ፍሬ የምታፈሩ ትሆናላችሁ፣ ወደ እግዚአብሔር ፊት በክብር ትደርሳላችሁ። ልጆች ሆይ ሰላም ለእናንተ ይሁን። ይህንንም የመሳሰለውን በጎ የነፍስ ስንቅ ለልጆቻቸው ከመከራቸው በኋላ ቅድስት ነፍሳቸው ከስጋቸው ተለየች። መድኃኔ ዓለም ክርስቶስ ከድንግል እናቱ ከቅዱሳን መላእክት ጋር ተገልጾ ቅድስት ነፍሳቸውን ንጽሕት ነፍስ ሆይ ወደ እኔ ነይ በማለት በክቡራን እጆቹ አቅፎ ሳማት። ቅዱሳን መላእክቱ የጻድቅ ሰው ሞቱ በእግዚአብሔር ፊት ክቡር ነው እያሉ በታላቅ ዝማሬ ወደ ላይ ካሳረጓት በኋላ በሥላሴ መንበር ፊት ሰገደች። ወስደውም አስቀድማ በሕይወተ ሥጋ ሳለች ወዳየችው የዘላለም ርስቷ አስገባት። ጌታችንም በዓይን ያልታየ በሰውም ሕሊና ሊመረመር የማይችለውን ትልቅ የመንግሥት አዳራሽ አወረሳቸውና የመለኮትን ባህሪ በሚናገር የእሳት አንደበት ያለው ልብሰ መንግሥት አለበሳቸው። በአምስቱ መንግሥተ ሰማያት በ15ቱ አህጉረ ገነት ላይ ሾሟቸው። ስማቸውን ከሚጠሩት ነፍሳት ሁሉ ጻድቅም ቢሆን ኃጥእም ቢሆን ወደ ክቡር አባታችን ተክለ ሃይማኖት ሳያደርሱት ወደ ዘላለም ርስቱ ወይም ወደ ሲኦል አያገቡትም። ይህችም ነፍስ ባየችው ጊዜ አባቴ ተክለ ሃይማኖት ሆይ እያለች ትጮኻለች። ብፁዕ አባታችንም ወደዚያች ነፍስ ተመልክቶ በጎ ስራ የተገኘባት እንደሆነ ስሙንም በመጥራት በአማላጅነቱ የታመነች እንደሆነ አባትሽ እኔ እነሆኝ ይላታል። ወደ ፈጣሪው አማልዶ በተሰጠው ቃል ኪዳን ወደ ዘላለም ሕይወት ያደርሳታል። ቅዱስ አባታችን በሞት ከማረፋቸው በፊት አስቀድሞ ጌታችን እንደነገራቸው ስጋቸው ከነፍሳቸው ከተለየች ከ57 ዓመት በኋላ የካቲት 19 በጸሎት ላይ ለነበሩት ለአቡነ ሕዝቅያስ ተገልጠውላቸው ጌታ የገባልኝን ቃል ይፈጽም ዘንድ ሥጋ የሚፈልስበት ደረሰ። ቀኒቱንም በምስጋናና በጸሎት መንፈሳዊ በዓል አድርጎ እኔ ኃጥኡ በሞትኩባት ቀን እንደነበረውና ምስጋና አቅርቦ ሄደ ለ12 መምህራንና ለልጆቼ ግንቦት 12 እንዲያከብሩ ንገራቸው። በፍልሰቴ ቀን አባቴ አባቴ የሚለኝ ሁሉ ይምጣ። ያኔ እኔ ወዳጄ ሚካኤል ልጄ ፊልጶስ አብረን መጥተን እንባርካለን። ምልክትም የሆነ ዘንድ በምመጣበት ጊዜ የጠፋው የመቅረጹ መብራት ይበራል አሉት። ከዚህ በኋላ አቡነ ሕዝቅያስ በአባታችን ተባርከው ሄደው በአራቱም አቅጣጫ ላሉት 12 መምህራንና ለክርስቲያኖች ሁሉ አባታችን የነገሩትን የፍልሰታቸውን በዓል ስለማድረግ ወደ ፍልሰቱ በዓል ያልመጣውን በዚያች ቀን በሰማይ ለምልጃ አባቴ እንዳይለው እርሱም ልጄ እንዳይለው ጨምሮ መልእክቱን ላከላቸው። እነርሱም ከያሉበት ተሰባስበው መጥተው የቅዱስ አባታችን ስጋቸውን አውጥተው ወደ ቤተ ክርስቲያን አፈልሰው 3 ጊዜ መቅደሱን አዙረው በዓሉንም አባታችን እንዳሉት በዝማሬና በምስጋና አክብረው ወደ ውስጥ አስገቡት። በዚህ ጊዜ ብፁዕ ወቅዱስ አባታችን ተክለ ሃይማኖት አስቀድመው እንደተናገሩት ጠፍቶ የነበረውን መብራት ቦግ ብሎ በራ። ከቅዱስ ሚካኤልና ከልጃቸው ፊልጶስ ጋር በመሆን በዓሉን ያከብር የነበረውን የተክለ ሃይማኖት የጸጋ ልጆቻቸው ሁሉም ይባርኩ ጀመር። ጸሎትና በረከታቸው ረድኤታቸው ምልጃቸው በመላው ሕዝበ ክርስቲያን ላይ አድሮ ይኑር። በተሰጣቸውም ቃል ኪዳን ሁላችንም ይጠብቁን ለዘላለሙ አሜን።
የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል የእናታችን የቅድስት ክርስቶስ ሰምራን ገድሏን እናሰማለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በነሐሴ ወር የሚነበብ የሚጸለይ የእናታችን የብጽዕት ቅድስት ክርስቶስ ሰምራ ዜና ገድሏን እናሰማለን። ልመናዋ አማላጅነቷ ለዘላለም ከኛ ጋር ይኑር አሜን። ከ3 ዓመት በፊት እናታችን ቅድስት ክርስቶስ ሰምራ በጣና ባህር ሳለች ለጌትነቱ ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ ወደ እርሷ መጣ። ከእሱም ጋር ሚካኤል፣ ገብርኤል፣ ሩፋኤልና እናቱ ድንግል ማርያም መጡ። 15ቱ ነቢያት፣ 12ቱ ሐዋርያት፣ 72ቱ አርድእት፣ ጻድቃን፣ ሰማዕታት፣ ደናግልና መነኮሳት፣ ሌሎችም ሁሉም በየስርዓታቸው በየማዕረጋቸው በየነገዳቸው መጡ። ሄሮድስ ያስፈጃቸው ሕፃናት አለቃቸው ሕፃኑ ቂርቆስን ተከትለው እንደዚሁም 99ኙ ነገደ መላእክት በየነገዳቸው በየወገናቸው መጡ። ከነዚህ በኋላ የእስራኤል ንጉሥ ዳዊት መጥቶ ልጄ ሆይ ስሚ፣ ጆሮሽን አዘንብይ፣ ወገንሽንና የአሳተሽንን ቤት እርሺ፣ ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና እያለ በገናውን ይደረድር ነበር። እንዲህም እያለ በሚዘምርበት ጊዜ በዚያ ሁሉ ቅዱሳኖች በሙሉ የእግዚአብሔር ባለሟል ወይም ወዳጅ ይህች ቅድስት ክርስቶስ ሰምራ በእውነት ብጽዕት ነች እያሉ ዘመሩ። በዚያን ጊዜ ጌታ ኢየሱስ ክርስቶስ ወዳጄ ክርስቶስ ሰምራ ሆይ ዛሬ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም ላስተላልፍሽ መጥቻለሁ አላት። ድካምሽ ወደ እረፍት፣ ሐዘንሽ ወደ ደስታ፣ ችግርሽ ወደ ብልጽግና ተለውጦልሻል። እውነት በእውነት እልሻለሁ ወይም እነግርሻለሁ በፍጹም ደስታ መታሰቢያሽን ያደረገ በመንግሥተ ሰማያት አስደስተዋለሁ። በችግሩ ወይም በጭንቁ ጊዜ በመታመን ስምሽን ቢጠራ እኔ ከመከራ ሥጋ ከመከራ ነፍስ አድነዋለሁ። የገድልሽን ዜና የሚናገረውን መጽሐፍ የጻፈ ወይም ያጻፈ እኔ ስማቸውን በሕይወት መጽሐፍ እጽፈዋለሁ። ቤተ ክርስቲያንሽን የሠራ ወይም ያሰራ፣ ያሳነጸ ወይም ያሳነጸ እኔ በመንግሥተ ሰማያት ንጹሕ አዳራሽ አዘጋጅለታለሁ። በስምሽ ለተራበ ያበላ እኔ በዕለተ ዓርብ ከተቆረሰው ሥጋ ያበላዋለሁ። በስምሽ ለተጠማው እፍኝ ውሃ ያጠጣ እኔ በዕለተ ዓርብ ከጎኔ በፈሰሰው ደም ያረካዋለሁ። በዓልሽ በሚከበርበት ዕለት ጧፍ፣ ዕጣን ወይም ዘይት፣ ንጹሕ ስንዴ የመሰለውን ሁሉ መባ ያገባ መስዋዕቱን እንደ አብርሃምና እንደ መልከ ጼዴቅ መስዋዕት አደርገዋለሁ። በዚህ ጊዜ አቤቱ ጌታ ኢየሱስ ክርስቶስ እኔ ባሪያህን ባለሟልነትን በፊትህ ካገኘሁስ አንድ ጊዜ እናገር ዘንድ ፍቀድልኝ አለችው። እሱም ትናገሪ ዘንድ ፈቅጄልሻለሁ አላት። አቤቱ ሥጋዬ የሚቀበርበትን ወይም የሚያርፍበትን ቦታ ወዴት ታዛለህ አለችው። መቃብርሽ በዚች ጓንጉት በምትባል ደሴት ውስጥ ነው አላት። ነገር ግን ስጋሽ በመሬት ውስጥ ይቀበራል ስላልኩሽ ሐዘን አይግባሽ፣ በኋለኛው ዕለት እኔ አስነሳዋለሁና አላት። አቤቱ እንዲህ ከሆነ መታሰቢያን እያደረገ ስሜን እየጠራ በስሜ በታነጸው ቤተ ክርስቲያን ቅጽር ግቢ የሚቀበረውን እስከ ስንት ትውልድ ድረስ ትምርልኛለህ አለችው። እስከ 10 ትውልድ ድረስ እምርልሻለሁ አላት። ይህንንም ቃል ኪዳን በሰጣት ጊዜ ፈጽማ ተደሰተች። ዳግመኛ ይህች ደሴት እንደ ደብረ ታቦርና እንደ ደብረ ዘይት ስሟ የተጠራ ይሁን አላት። እንደዚሁ ይህች ስጋሽ የምታርፍበት ቦታ ቀደስኳት፣ አከበርኳት። መጽሐፍ የተናገረውን አልሰማሽምን? ቦታ ሰውን የሚያከብረው አይደለምና ሰው ቦታን ያስከብረዋል እንጂ። ስለዚህ ነገር ስለ አንቺ ይህች መካነ መቃብርሽን ቀደስኳት፣ አከበርኳት። ስሟም ደብረ ፍቅር፣ ደብረ ምሕረት ተብሎ ይሰየም ወይም ይጠራ። እውነት እውነት እልሻለሁ ስጋሽ ከተቀበረበት ሄዶ መካነ መቃብርሽን የተሳለመ የእናቱን የማርያምን መካነ መቃብር እንደተሳለመ ይቆጠርለታል። እውነት እውነት እልሻለሁ አንቺን ያከበረ ሁሉ እኔ በሰማያዊ መንግሥት ያከብረዋለሁ። አንቺን የወደደ ወይም ያፈቀረሽን እኔ አፈቅረዋለሁ። ዳግመኛ ወዳጄ ቅድስት ክርስቶስ ሰምራ ይህንን የዛሬው በዓልሽን የደስታና የተድላ ቀን ነው አላት። ይህንንም ብሎ በብዙ ወገን ወይም ሰራዊት ላይ ሾማት። ክብርሽ ከአሮንና ከሙሴ ክብር ሁሉ ትክክል ነው አላት። ክብርሽ ከጴጥሮስና ከጳውሎስ ክብር ጋር ትክክል ነው አላት። ክብርሽ ሰይጣንን ድል ካደረገው ከሕፃኑ ቂርቆስ ክብር ጋር ትክክል ነው አላት። ክብርሽ ከእንጦንስና ከመቃሪዎስ ክብር ጋር ትክክል ነው። ክብርሽ ፀሐይ ልዳ እየተባለ ከሚጠራ ከጊዮርጊስ ክብር ጋር ትክክል ነው አላት። በደብረ ጽዮን ከሊቀ ዲያቆናት እስጢፋኖስ ጋር ትዘምሪ ዘንድ በክብር ተካከልሽ። በእውነት አንቺን የሚያፈቅሩ ሁሉ የተመሰገኑ ናቸው አላት። ነቢዩ ዳዊት አቤቱ እግዚአብሔርን ከሚያከብሩ ወይም ከሚፈሩ በስተቀር በድንኳን ውስጥ ማን ያድራል? በተቀደሰው ተራራ ላይ ማን ይኖራል ብሎ ተናግሯልና። ከዚህም አምላካዊ ቃል ጋራ በነሐሴ 24 ቀን የአባታችን የተክለ ሃይማኖት በዓል በሚከበርበት ዕለት ነፍሷ ከስጋዋ ተለየች። በዚህን ጊዜ የነጎድጓድ ብልጭልጭታ ሆነ። ነቢዩ ዳዊት በመፍራትና በመንቀጥቀጥ ለእግዚአብሔር እልል በሉ ብሎ እንደተናገረ የመላእክት ሰራዊትና ጻድቃን ሰማዕታትም ሁሉ እልል እያሉ አመሰገኑ። እሷም ከነሱ ጋር እየተደሰተች አመሰገነች። ከዚህም በኋላ መላእክት ኢየሩሳሌም ሰማያዊት አድርሰዋት ወይም አሳርገዋት በአሸናፊው እግዚአብሔር ዙፋን ፊት ሰገደች። ከዚህ በኋላ ጌታችን የመላእክት አለቃ ቅዱስ ሚካኤልን ወዳጄ ክርስቶስ ሰምራን እናቴ ማርያም ወደምትኖርባት ውሰዳት አለው። ቅዱስ ሚካኤልም ጌታ ወዳዘዘልሽ ቦታ እንሄድ አላት። ቅዱስ ሚካኤልም ይዟት ሲሄድ እጅግ የሚያስደንቅና ከፀሐይ ከጨረቃ ከከዋክብት ብርሃን ይልቅ ብርሃኑ የሚያበራ መንበር አየች። ይህንን መንበር ባየችውም ጊዜ በጣም አድርጋ ወደደችው። የመላእክት አለቃ ቅዱስ ሚካኤልም ክርስቶስ ሰምራ ምን ትመለከቻለሽ አላት። ያ ብሩህ የሆነ መንበር እመለከታለሁ አለችው። ይህም መንበር ላንቺ ቢሆን ትወጃለሽን አላት። አዎን ጌታዬ ለኔ ቢሆን እወዳለሁ አለችው። እንግዲያውስ ላንቺ የተዘጋጀ ነው አላት። በዚያን ጊዜ መላእክት አለቃ ቅዱስ ሚካኤል ጌታዬ መኖሪያሽ ከእናቱ ከማርያም ጋራ ነው ብሎኝ አልነበረምን? ታዲያ እንዴት ይህ መንበር ላንቺ ተዘጋጀ ነው ትለኛለህ? አለችው። መልአኩም ክርስቶስ ሰምራ ሆይ ለምን ቸኮልሽ አላት። ይህን ካለ በኋላ ወደ እመቤታችን ወደ ድንግል ማርያም መኖሪያ ወስዶ አደረሳትና ክርስቶስ ሰምራ ሆይ እንግዲህ ተመልከች አላት። በተመለከተችም ጊዜ ወይም ባየቻት ጊዜ ማርያም ወይም ሰው አልነበረችምን? ነገር ግን ከፍታዋ ወይም ቁመቷ የላቀ ተራራ ነበረች እንጂ። ቅዱስ ሚካኤልም ማርያም ነች ብለኸኝ አልነበረምን?
ታዲያ እንዴት ተራራ ልትሆን ቻለች? አለችው። ያን ጊዜ ምስጢሩ እስኪገለጽልሽ ድረስ ትንሽ ታገሽ አላት። ከዚያም ቀና ብላ ብትመለከት እመቤታችን ድንግል ማርያምን አየቻትና እንደ አሞራ በራ አንገቷን አቅፋ ሳመቻት። እመቤታችንም ክርስቶስ ሰምራ ሆይ አንቺ የተባረክሽ ነሽ፣ አንቺንም የሚያቅፉ የገድልሽንም ዜና የሚሰሙ ሁሉ የተባረኩ የተመሰገኑ ናቸው በማለት ሳመቻት። ይህንንም ካለቻት በኋላ በቀኟ አስቀመጠቻት። በዚያን ጊዜ ፈጽማ ተደሰተች። ጻድቃን ሰማዕታት፣ ደናግልና መነኮሳት ሁሉ በአንድ ቃል ከዚህ ቀጥሎ ባለው ምስጋና እንዲህ እያሉ እያመሰገኑ ሰማች። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ግናይ ለአብ፣ ግናይ ለወልድ፣ ግናይ ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ባርኮት ለአብ፣ ባርኮት ለወልድ፣ ባርኮት ለመንፈስ ቅዱስ። ስግደት ለአብ፣ ስግደት ለወልድ፣ ስግደት ለመንፈስ ቅዱስ። እሷም ከነሱ ጋር በመተባበር ዓለምን ሁሉ ለፈጠረ አምላክ ምስጋና ቀረበች። መሐሪው አምላካችንም ዳግም በሚመጣበት ጊዜ ስለ እናቱ ስለ ድንግል ማርያምና የቤተ ክርስቲያን ኮከብ ስለሆነች ስለ ክርስቶስ ሰምራ ብሎ ይቅር ይበለን፣ አሜን። የእናታችን የቅድስት ክርስቶስ ሰምራ ልመናዋ አማላጅነቷ ከእኛ ጋር ይኑር ለዘላለሙ አሜን። ከዚህ ሁሉ ነገር በኋላ አባ ይስሐቅ የሚባል መነኩሴ ከእናታችን ከክርስቶስ ሰምራ ዘንድ ቢሄድ ስጋዋ ብቻ ወይም አስከሬኗ በጉድጓድ ውስጥ እንደተተከለ ምሰሶ ወይም አምድ ቆሞ አገኘው። ነፍሷ ከስጋዋ ያልተለየች ወይም በሕይወት ያለች መስሎት ነበርና እናታችን ክርስቶስ ሰምራ ሆይ ባርኪን አላት። የሚመልስለት ቢያጣ ወደ እሷ ቀረበና ስጋዋ እንዳሰሰው እንዳረፈችን ባወቀ ጊዜ ፈጽሞ ደነገጠ። ከመሬት ላይ እየወደቀ እየተነሳ መራራ ለቅሶን አለቀሰ። መነኮሳቱ ሁሉ ያለቅሱ ዘንድ ጠራቸው። መነኮሳቱም እየተሽቀዳደሙና እየተሯሯጡ መጥተው አርፋ አገኟት። በዚህ ጊዜ አንቺን የተሸከመች ማዕፀን የተባረከች ነች፣ አንቺን ያጠቡ ጡቶች የተመሰገኑ ናቸው እያሉ ጽኑ መራራና ለቅሶን አለቀሱ። ከዚህ በኋላ አባ ይስሐቅ ስጋዋን ወይም አስከሬኗን በንጹሕ በፍታ ገንዞ በሳጥን አድርጎ በቤተ መቅደስ ውስጥ ቀበሯት። መነኮስ ይስሐቅም ወደ በዓቱ መመለሱ ቀርቶ በዚያው በቤተ ክርስቲያን በስተ ምስራቅ በኩል በቁመቱ ልክ ጉድጓድ አስቆፍሮ በውስጡ ገባ። ከዚያም ከጉድጓድ ውስጥ ገብቶ ቆመና ከእንግዲህ እስከ ሞት ድረስ እንደ እናቴ እንደ ቅድስት ክርስቶስ ሰምራ ከዚህ ጉድጓድ አልወጣም በማለት ወሰነ። ይህንንም ካለ በኋላ መሪር እንባ እያለቀሰ እህል ሳይቀምስ እስከ 40 ቀን ድረስ ተቀመጠ። ከ40 ቀን በኋላ ነፍሱ ከስጋው ተለየችና በእናታችን ቅድስት ክርስቶስ ሰምራ አማላጅነት ልመና ፍጹም መንግሥተ ሰማያትን ወረሰ። ልመናው አማላጅነቷ ከእኛ ጋር ለዘላለሙ ይኑር አሜን። እናታችን ቅድስት ክርስቶስ ሰምራ ከዚህ ዓለም በሕይወት ሥጋ የኖረችው 375 ዓመት ነው። የተወደዳችሁ አባቶች፣ ወንድሞች፣ እናቶችና እህቶች ሆይ እኔ ፊልጶስ ይህን መጽሐፍ ስጽፍ በዚያን ጊዜ ነበርኩ ማለት አይደለም። ነገር ግን በኢትዮጵያዊ ንጉሥ በዳግማዊ ዳዊት ዘመነ መንግስት በመንፈስ ተገልጾ ከስር እስከ ጫፍ እንድጽፍ አዘዘችኝ እንጂ በመጀመሪያም እርሷ እራሷ በኢትዮጵያዊ ንጉሥ በአጼ ገብረ መስቀል ዘመነ መንግስት የዚህን ዓለም ተድላ ደስታ ንቄ ወደ ገዳም ገባው ስትል የገድሏን መጀመሪያ ነገረችኝ። ስለዚህም እኔ ፊልጶስ በነቢዩ ዳዊት ቃል ሁሉ አንተ በጻፍከው ሕይወት መጽሐፍ ይጻፋል ተብሎ እንደተነገረ በልበ አምላክ ተጽፋ ስላገኘኋት ይህችን የክርስቶስ ሰምራን ገድል ለመጻፍ በቃው። የእናታችን የቅድስት ክርስቶስ ሰምራ የመታሰቢያዋ በዓል የሚውለው ወይም የሚከበረው በየወሩ በ24 ቀን የአቡነ ተክለ ሃይማኖት በዓል በሚከበርበት ዕለት ነው። ልመናዋ አማላጅነቷ ከኛ ጋራ ለዘላለሙ ይኑር አሜን። ይህንን መጽሐፈ ገድል ያጻፈ የጻፈ ያነበበ የተረጎመ ቃላቶቹንም ያሰማ የሰማ ሁላችንም በአንድነት መንግሥተ ሰማያት ይማረን ለዘላለሙ ይጠብቀን አሜን። ዳግመኛም እመቤታችን ድንግል ማርያም ለእናታችን ለቅድስት ክርስቶስ ሰምራ ከሰጠቻት መጽሐፈ ኪዳን የተገኘ
ቃል ኪዳን። የእናታችን የቅድስት ክርስቶስ ሰምራ ስጋዋ ካረፈበት ዘጣና ደሴት በምትገኘዋ ቤተ ክርስቲያን ከሩቅ የሚመጡትን ሁሉ ተባርካቸዋለች፣ በሰላምም ታስደስታቸዋለች። በጣና ደሴት የሚኖሩትን መነኮሳት ሁሉ እናታችን ቅድስት ክርስቶስ ሰምራ እመቤታችን ድንግል ማርያም ከተወደደ ልጇ ጋራ የተገለጸች ቃል ኪዳን ትገባልኛለች ባለችው መሰረት እግዝእትነ ማርያም በዚህ የሚገኙትን መነኮሳት ሁል ጊዜ ትጎበኛቸዋለች። የእግዚአብሔር ወዳጅ የሰው ልጆች አማላጅ የሆነች የእናታችን የቅድስት ክርስቶስ ሰምራ አማላጅነቷ ልመናዋ ከኛ ጋር ለዘላለሙ ይኑር አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የእናታችን የብጽዕት ክርስቶስ ሰምራ የተአምራቷን ዜና እናሰማለን። ልመናው አማላጅነቱ ከኛ ጋር ይኑርና። ቅድስት ክርስቶስ ሰምራ ያደረገችው ተአምር። ስሙ ወልደ ሚካኤል የሚሉት አንድ ሰው ነበር። እሱም ሸዋ ወደሚባል ሀገር ለመሄድ ለብዙ ጊዜ ያስብ ነበር። እንደዚህም እያሰበ ሳለ በልዩ ደዌ ተያዘና ለ3 ዓመት ያህል የአልጋ ቁራኛ ሆኖ ቆየ። በእንደዚህም ያለ ደዌ ታሞ ስለ እናታችን ቅድስት ክርስቶስ ሰምራ የገድሏን ዜና ሰምቶ ልቡ በፍቅሯ እሳት ተቃጠለ። ከዚያም ከዚህ ስጋ ደዌ የሚያሰቃየኝን ጽኑ ደዌ ብትፈውሽኝ መታሰቢያሽን አደርጋለሁ፣ የገድልሽንም መጽሐፍ አጽፋለሁ ሲል ብጽዕት አደረገ ወይም ስዕለት ተሳለ። በዚህ ጊዜ ልመናውና ጸሎቱን ሰምታ ከደዌው ፈጥና ፈወሰችው። እሱም ጥልቅ በሆነ የልብ ደስታ ፈጽሞ ተደሰተ። ከዚህ በኋላ ለነፍሱ መጠቀሚያ ትሆነው ዘንድ በመታመን አስቀድሞ ብፅዓት እንዳደረገ መታሰቢያዋን አደረገ። በብዙ ጥረትና ድካምም የገድሏን መጽሐፍ አጻፈ። ይህንንም ያዩና የሰሙ ሁሉ እግዚአብሔርን ፈጽመው አመሰገኑት። እናታችን ቅድስት ክርስቶስ ሰምራንና ብፁዕ አባታችን አባ ተክለ ሃይማኖትን አከበሯቸው። የብርሃን ልጆች የሆኑ የእሊህ ጻድቃን ጸሎታቸው አማላጅነታቸው ከእኛ ጋር ይኑር ለዘላለሙ አሜን።